ነግ ዛሬን እንስራ። እነሆ ክፍል 7። በክፍል 6 ክብረ ምንኩስናን ትላንት በኢትዮጵያ ቤተ ክርስቲያን የነበረው ክብርና ሞገስ ያስገኘውን የቅድስናን ፍሬ ያሳረፈውንም አሻራ አንስተን ለመዳሰስ ሞክረናል። ክፍል 7 ምን ሊሆን? በዚህም በክፍል 7 ደግሞ ምንኩስና ዛሬ በኢትዮጵያ ቤተ ክርስቲያንም እያጋጠመው ያለውም ተግዳሮትም ለመዳሰስ እንሞክራለን። ቀደም ብለን እንደተመለከትነው ምንኩስና ከምድራዊ ይልቅም ሰማያዊ፣ ከሰው ይልቅ የመላእክትን ግብር መምረጥ ፍጹም የሆነችውን መንግስት ለመውረስም ሁሉን ትቶ መመጠን፣ ከሰው ከዓለም መለየትም በገዳም በአንጾኪያ ባት በግብረ ምንኩስና መወሰን መሆኑንም ተረድተናል። ይሁን እንጂ በዘመናችን ምንኩስና በዘፈነ ብዙም ተግዳሮትም ውስጥም ይገኛል። የተወሰኑ ችግሮችን ለማየትም ያህል በአንደኛ ላይ የምንኩስና ስርዓትም ተከትሎ አለመመልኮስ። በገዳም ሕግ አንድ መናኝ ሁሉን ትቶ ወደ ገዳም ሲገባ እመለኮሳለሁ ሲል በገዳሙ ያለውንም ስርዓተ መነኮሳት መማር፣ መጠበቅ፣ የተቀመጠውንም የአበው ስርዓትን ማክበር፣ በጉልበቱ እንጨት ሰብሮ ውሃ ቀርቶ ከብት ነድቶ ቡኮ አብኩቶ ዳቤ ጋግሮና በእርድና መነኮሳትን መርዳት ይገባዋል። መነኮሳትም ሳይረዱ እመነኩሳለሁ ማለት ሳይበጡ መታገም ነው። ምክንያቱም ከሁሉም እርድና ይበልጣልና ከእርድና በኋላ ቢመለኮሱ ይጠቅማል ይላልና መጽሐፈ ምዳ። ይሁን እንጂ በአሁን ሰዓት የአመንክሮ ጊዜ የሌላቸው ገዳማትም አበው መነኮሳት በጉልበታቸው በእርድና ካገለገሉ በኋላ ታሪካቸው የወደፊትም ህልማቸው ያልተገመገመ፣ አንዳንዶቹም የትና በማንም እንደመነኮሱ የማይታወቁ ጠንቅ የሌለበት የምንኩስና ስርዓተ ቤተ ክርስቲያን ፈትኗታል። ሁለተኛ፣ በቦታ ያለመረጋጋት፣ አንጾ በዓት አለመኖር። ትልቁ የአንድ መናኝ ፈተና አንጾ በዓት ማለትም በዓትም አንጽቶ ወዲያውኑ ወዲና ወዲያ ሳይሉ ከቦታ ወደ ቦታ ከመዘዋወር ተቆጥቦ በገዳም መኖርም አለመቻል ነው። የምንኩስናን ጀማሪ አባ ጳውሊ ይሁን እንጂ ምንኩስና ቁመና የሰጠው አባ እንጦስም እንደሆነ ይናገራል። አባ እንጦስ ከ2946 እስከ 3946 ዓመተ ምህረት በ105 ዓመት የኖሩ አባ ሲሆኑ በአባ እንጦስም እንደመነኮሱ የሚነገርለት ቅዱስ አትናቴዎስም ጽፎታል ብሎ የሚታመነውም የአባ እንጦስም ታሪክም አባ እንጦስም በ85 የምናኔ ዓመታትም ከበዓቱ የወጣው ሁለት ጊዜ ብቻ ነው ይባላል። ገድለ አባ እንጦስ። አንድ ጊዜ በመንሶሚያኖስ ስደት የደረሰባቸው ክርስቲያኖችን ለማጽናናትም በ3911 ዓመተ ምህረት ሲሆን ሁለተኛው አርዮሳውያንም በአትናቴዎስም ላይም በተነሱ ጊዜ በ3138 ዓመተ ምህረትም ለተመሳሳይ ዓላማ ወጥቷል። በሕንጻ መነኮሳትም በዓቱን ትቶ ከቦታው ውጭ የሚያድር መነኮሴ አይኑር ተብሎ ተጽፏል። ክፍል 2 ቁጥር 5 ላይ። ሕንጻ መነኮሳትም በዚህም ሳይወሰን መነኮሳትም የሚያረክሱ አምስት ነገሮችም ብሎ ከሚዘረዝሯቸው አንዱ ከቦታ ቦታ ከሀገር ወደ ሀገር መዘዋወር ነው ይላል። በገዳም መኖር ማወቅ፣ መልበስ፣ በዝናር መታጠቅ ይገባል የሚል ሕግ ቢኖርም አሁን ያለው ችግር ከገዳም መውጣት ከገዳም ገዳም መዘዋወር አይደለም። እርሱስ ቢሆን በተሻለ ነበረ። ፍቶ አንቀጽ 10 ቁጥር 3147። ከገዳም ወደ ከተማ ከከተማም ወደ ሌላውም ከተማ ከሀገርም ውጪ ሀገር ያለው የመነኮሳትም ፍልስትና እንቅስቃሴም እጅግ ከባድ ነው። ለመነኮሴም ከተማ መግባትም አደባባይም ተቀምጦ መፍረድም ምስክርነትም ዋስነትም አይገባውምና ለምውይይት ይህንን ሁሉ ስራው አይደለምና ተብሎ ቢጻፍም አሁን ላይም ብዙ ገዳማትም ባዶ ናቸው። ጥቂቶቹም ጥቂት መነኮሳትም ብቻ ይኖርባቸዋል። መናንያንም ከተሞቹንም ሞልተውታልና ግብረ ምንኩስናንም የሚፈጽሙበትንም አገልግሎትም ለትሩፋትም የሚፋጠኑበት ጊዜ የላቸውም። በጣም ከዓለማውያንም ሰው ባላነሰ በሚያስደነግጥም በዓላማዊ ሀሳብ ግብርም ላይም ተጠምደውም ይታያሉ። ያሰቡትም የሚያሳካ ፍላጎታቸውንም የሚያረካ ነገር ሳያገኙ ሲቀሩ ባልተገባ አኳኳንም ባልተገባ ቦታ የሚገኙ ወንጀል የሚሰሩ በርካታ መነኮሳትም የታዩበት ዘመን ነው። ምዳ ገጽ 142። ሶስተኛ፣ በዚህ ዓለም ሐሳብ መሸነፍ፣ በገንዘብ ፍቅር መሸነፍ፣ ሁሉንም ትቶ ፍጹም ይሁን ዘንድ የተከተሉት መነኮሳትም ትተው ከሄዱ ዓለምም ተመልሰው ሀብትና ባለጸግነትን በመሻትም ብዙዎቹ ወድቀዋል። አንድ መነኩሴ መነኩሲትን እንዲመንኑ የገፋቸው አምላካዊ ሂደትም ገንዘብ ሁሉ ሽጠ ለነዳያን መጽውት፣ በሰማይም ድልብን ታከማቻለህ፣ ና ተከተለኝ የሚለው በማቴዎስ ወንጌል ምዕራፍ 19 ቁጥር 26። አሁን ውሻ ወደ ትውፊቱ እንዲመለስም ተፍተው የሄዱትም ሀብትም ፍለጋ ብዙዎችም በገንዘብ ፍቅር ወድቀዋል። አርያም ምንኩስናንም ፈተናንም ላይም ጥለዋል። ስለሚነዱትም መኪና ስለሚሰሩትም ፎቅና ምድርም ስለሚያጌጡበትም ወርቅና ብር የሚጨነቁ ይህ ክፉ መሻታቸውን ለማሳካትም በየፍርድ ቤቱ በየመንግስታቱ ተቃውሞ ደጅ ተላልፈው በክርክርና በንትርክም በአሕዛብ መድረክም ዳኝነት የሚፈልጉ ብዙ መነኮሳትም እንመለከታለን። በአንድ ወቅት የቦሌ ክፍለ ከተማ መሬትም ማኔጅመንትንም ያጨናነቁ መነኮሳት ከደብር አለቆች መሆናቸውንም የሚገልጽ መረጃ ተሰራጭቷል ተመልክተናልና። መገኛም ብዙሃናትም ይህ ብቻ ሳይሆን እነዚህ መነኮሳትም በሕይወትም ሲያልፉ የሚነሳው የወራሽነትም መብራት ጥያቄና ሙግትም በራሱ የቤተ ክርስቲያንም ክብር የሚያዋረዱ ምዕመናንም አንገትን የሚያስደፋ ሆኖ ይታያል። ችግሩ በተራ መነኮሳትም ሳይወሰን በአንዳንዱ ጳጳሳትም ዘንድም ይስተዋላል። በስልጣንም ፍቅር መውደቅም የአንድ መጋኛ መነኮሴ ስልጣንም ሹመትም መሻትም አንዱ የፈተናው ምንጭ እንደሆነና እንደሚጠነቀቅም መጽሐፍት ይመክራል። ፍትሐ ነገሥትም እንዲህ ይላልና የሹመትም ፍቅር ሰይጣናዊ በሽታ ነውና፣ በዚህም በሽታ ላይ የወደቀ ሰው ካህናትም ሹመማንም ሊሆን የሚገባቸውም ላይም ቀናተኛ ይሆናል። ሰው ጠቅሶ ያስነብበዋቸዋል። በእነርሱ ሹመትም ይተካ ዘንድ ሞታቸውንም ይወዳል። ሹመትም ባልሆነለት ጊዜ በእርሱና በእነርሱ ችግር ይፈጠራል። ከዚህም መጥፎ ፍቃድም ይርቃል እንጂ። ፍትሐ አንቀጽ ቁጥር 3185። ብዙ መነኮሳትም በዛሬዋ ቤተ ክርስቲያንም ተፈትነው የወደቁበት ፈተና ነውና አለቃ ለመሆንም ጸሐፊ ለመሆንም የመመሪያውንም ኃይልም ወይም ሌላ ስልጣን በመሻትም ቦታቸውንም ለመጠበቅም በተሾሙበት ፋንታ ለመሾም በተቀቡበት ቦታ ለመቀመጥም አባቶቻችንና ወንድሞቻችን ለወንጀል በዓለም ያሉ ተባባሪዎችን ለማግኘት የጠላትንም በር ሳይቀር ያንኳኳሉ፣ የተከበሩትን ያዋርዳሉ፣ በሐሰትም ክስም ይከሷቸዋል፣ ክፉዎቹንም ቀስቅሰው ያስነሱባቸዋል። አሁን ደረጃው ከፍ አድርጎ እስከ ጵጵስና ደርሷል። መጽሐፍም ግን ወኢያፌቀ ምንቲ ዝእንቱ ዓለም የዚህንም ዓለም ምን አይደለም የዚህን ዓለም ምንም አይውደዱ ነው የሚለው መጽሐፈ ምዳ ገጽ 46። በስጋ ምቾትም መጠመድ ብዙ መነኮሳትም በስጋዊ ምቾትም ውስጥ ናቸው። እግዚአብሔር አምላካችንን እንዳንበላ፣ እንዳንጠጣ፣ እንዳንለብስም፣ እንዳናጌጥና እንዳንመቻች አይደለም የፈጠረ። ነገር ግን እነዚህ ሁሉ ኃላፊ ጠፊ መሆናቸውንም ተገንዝበን ሁሉንም በመጠጥ በአግባቡም በስርዓትም ብናደርገው የሚያልፈውን ዓለም ውስጥም ዋጋ እንደማያሰጠን በተለይ ለመነኮሳትም ሲሆንም የበለጠ መሆኑንም በቀና መጻሕፍት ተጽፎ እናነባለን። እንኳንስ መነኮሳት የዚህንም ዓለም ውበትም ድምቀትም መብሉም መጠጡም ትተንም የመነኮሳት ራሳቸውን በፍቃዳቸው ከሙታንም ዓለም የቆጠሩትም ቀርቶ ሕዝባንም በሚበላም በሚጠጣም በሚለብስም ነገርም ሁሉ በመጠን እንዲኖሩ ታዟል። ይሁንና አሁን ላይም ብዙዎቹም በስጋ ምቾትም መብል መጠጥ ተጠልፈው ፈተና በዝቶባቸዋል። ለምዕመናንም ለቤተ ክርስቲያንም ኅፍረት ሲሆንም ማየትም የተለመደ ነውና ሕንጻ መነኮሳት መነኩሴ የሚያረክሱትም ነገሮችም አንዱ ከመጠን በላይ መብላትና መጠጣት ነው ይላል መጽሐፍ ሚዳ። መጽሐፈ ሚዳ። መነኮሳትም የእንጦስንም የመቃርስ የቅዱሳን ገድል ይመልከቱ። እንዲጽናኑና ምግብም ይከፍል አይምረጥ፣ የመጠጥንም ነገር የጾምንም ያህል ይጠጣ። ስጋ አይብላ ወይም ጠጅም አይጠጣ። ለመነኮሴም ምሳ የለውም፣ ዓመትም እስከ ዓመትም ጾም ነው እንጂ መነኮሴ ምሳው ከበላ ሴት ከወንድ ጋር አድራ በማኅፀኗ ልጅም እንዲጸንስም በሰውነቱም ሶስት ነገሮችም ይጸነስበታል። ትዕቢት፣ ምንዝርነትና ቁጣ ይመጣበታል። ከዚህም በኋላ ሰይጣንም ይሰለጥንበታል። ቆቡም ከመቅደሱ ዲቃላ ከመውለድም ያደርሰዋልና የንስሐ መሳሪያ ከመብል መከልከል ነው ይላል ገጽ 146። አሁንስ ሁሉንም ነገር እየሆነ ነው። ብዙዎቹም በሆዳቸው ተገምግመዋል። በትዕቢትም በቁጣም በምንዝርናም እየተፈተኑ ያሉትም ዘመን ነውና ይቆየን። በክፍል 8 እስከምንገናኝ። ምንጭ ማህበረ ቅዱሳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለክብር መስቀሉ። ይቆየን። አሜን።